ሳይንስና ህብረተሰብ።
መቀመጫውን በአሜሪካ ያደረገውና ለትርፍ ያልተቋቋመው ማኅበረ ግዩራን ዘረ ኢትዮጵያ በምህፃሩ ሲድ የተሰኘው ድርጅት ላለፉት 24 ዓመታት የማያስታጉለው ሁነት አለ። ዓመት እየቆጠረ በተለያዩ ዘርፍ ለተሰማሩ ኢትዮጵያውያን ለህብረተሰቡ ያበረከቱትን አስተዋጽኦ መዝኖ ሽልማት ይሰጣል። በዚህ ዓመትም ለ8 ግለሰቦች ሽልማት አበርክቷል። አንጋፋው ድምፃዊ ማህሙድ አህመድና የጊዜው ኮከብ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ከተሸላሚዎች ዝርዝር መካተታቸው የዚህ ዓመቱ ስነ ስርዓት ከሌላው ጊዜ በላቀ የብዙዎችን ትኩረት እንዲስብ አድርጓል። በሁለቱ የጥበብ ሰዎች ከተሸፈኑት 6 ተሸላሚዎች ውስጥ አንዱ የአካዳሚክ ሰው ናቸው።
የሚቀጥለው ተሸላሚያችን ዶክተር ዛኪ ሸሪፍ ይባላል።
ዶክተር ዛኪ በአሜሪካ ከፍ ያለ ቦታ ከሚሰጣቸው ዩኒቨርሲቲዎች አንዱ በሆነው በዋሽንግተን ዲሲው የሃዋርድ ዩኒቨርሲቲ ውስጥ መምህር ናቸው። ለዘንድሮ የሲድ ሽልማት የተመረጡበትን ምክንያት የእሁዱን የሽልማት ስነ ስርዓት በአጋፋሪነት ስትመራ የነበረችው አርቲስት ዓለም ፀሐይ ወዳጆ በአማራ አንደበት እንዲህ አቅርባው ነበር።
ዶክተር ዛኪ ሸሪፍ ገና በ14 ዓመቱ አላባማ ዩኒቨርሲቲ ውስጥ ገብቶ ከዚያም በተከታታይ እውቅ በሆኑ የተለያዩ ዩኒቨርሲቲዎች በመመረቅ ውጤታማ የሆነ ሳይንቲስትና ብርቅዬ ወገናችን ነው። በሙያው መስክ የተደነቀውና የተከበረው ዶክተር ዛኪ ሸሪፍ ለአቻዎቹና በመላው ዓለም ለሚገኙ ለብዙ የሕክምና ባለሙያዎች መምህር አርአያ የሆነም ሰው ነው። ሲድ ይህን የተከበረ ምሁር በባዳርና ሂጅራ ተቋም ለሰጠው ሰፊ አገልግሎትና ለብቁ መሪነቱ በኢትዮጵያ ማህበረሰብ ውስጥ የተለያዩ የእምነት ተከታዮች በሰላምና በፍቅር ህብር እንዲኖሩና እንዲሰሩ ላደረገው ቀና አስተዋጽኦ ያለውን አድናቆት እየገለጸ ልዩ የሆነውን የእውቀት ውጤቱን በውጪ ለሚኖሩ ኢትዮጵያውያን ክብርና አድናቆት በመሆኑ ጭምር የዘንድሮ ተሸላሚ አድርጎ ሲመርጠው በደስታ ነው። ዶክተር ዛኪ ሸሪፍ።
በሃዋርድ ዩኒቨርሲቲ በባዮኬሚስትሪና ሞለኪውለር ባዮሎጂ የትምህርት ክፍል የሚያስተምሩት ዶክተር ዛኪ ይበልጡን የሚታወቁት በካንሰር በሽታ ዙሪያ እያደረጉ ባለው ዘርፈ ብዙ ምርምር ነው። ከጡት እስከ ጉበትና የማህፀን ጫፍ ድረስ ያሉ የካንሰር አይነቶች ላይ ጥናቶች አካሂደዋል። ሆኖም በአንድና በሁለት የሰውነት አካል ላይ ከማተኮር ይልቅ የካንሰር በሽታ እንዴት ነው የሚጀምረው የሚለው ላይ አጠቃላይ ጥናት ማድረግን ይመርጣሉ። እያከናወናቸው ስላሉ ምርምሮች ከማብራራታቸው በፊት ስለ ካንሰር በሽታ ምንነት አጠር ያለ ገለጻ አላቸው።
በቀላሉ ካንሰር አንድ በሽታ አይደለም። ካንሰር ምናልባት በአማርኛ ቂንጢ ልንለው እንችላለን። ይሄ ጂን የሚባለው እንደ ፍሬ ነው እንግዲህ ህዋሳት ውስጥ የሚገኝ ዲኤንኤ የሚባለውን ሁሉ የሰውነታችን ህዋሳትን ጠቅላላ የሚይዝ ነው። እሱ ሲበላሽ፣ አንዷ እንኳን ብትበላሽ በቀስ የህዋሳትን ከመጠን በላይ ከቁጥር በላይ ታባዛለች። ሲባዙ ነው እንግዲህ መጨረሻ ላይ ወደ ካንሰር ሆኖ ቂንጤ ይሆንና ከዛ በኋላ ያው ያብጣል። ያበጠ ቦታ ነው እንግዲህ ያ ሁሉ የምንበላው ምግብ፣ ያ ሁሉ ለሰውነት የሚያስፈልገው nutrient ኦች ወይም ገንቢ የሆኑ አልሚ የሆኑ ነገሮች በሙሉ ለካንሰሩ የሚሄደው፣ ለሰውነቱ አይሄድም። ይሄ እብጠቱ ነው በኋላ መጨረሻ ሰውን የሚገድለው ማለት ነው።
እንደ ዶክተር ዛኪ ማብራሪያ እንደዚህ የተፈጠረ እብጠት በተጀመረበት ቦታ አይቀርም። እብጠቱ እያደገ ሲመጣ ወደ ደም ዝውውር ስርዓት ውስጥ ገብቶ በደም ስር እንደሚተላለፍ ይናገራሉ። ካንሰር ብዙውን ጊዜ ከጡት ተነስቶ ወደ ሳምባ እንደሚሄድም ያስረዳሉ። Pathologist የሚባሉ የሕክምና ባለሙያዎች ከዚህን መሰል እብጠት ህዋሳት ወስደው በመመርመር በቅርጹና በአይነቱ ካንሰሩ መጀመሪያ የተነሳው ከጡት ይሁን ከሌላ ቦታ መለየት እንደሚችሉም ያብራራሉ። ብዙ ሰዎች የጡት ካንሰር ሲባል የሴቶች ችግር ብቻ እንደሚመስላቸው የሚናገሩት ዶክተር ዛኪ በወንዶች ላይም ሊከሰት እንደሚችል ያስረዳሉ። ከ5 ዓመት በፊት ወደ ኢትዮጵያ ለስራ ጉዳይ ሲሄዱ ያጋጠማቸው ለአንድ ጥናታቸው መነሻ እንደሆናቸውም ይገልጻሉ።
አሁን ኢትዮጵያ በነበርኩበት ጊዜ በዛን ጊዜ ያናገርኳቸው ዶክተር oncologist ኡ ያሉኝ በጥቁር አንበሳ የወንድ breast cancer ወይም የወንድ ጡት ካንሰር በጣም የላቀ ቦታ እየያዘ ነው ኢትዮጵያ ውስጥ። ወንዶችም ጡት አለን፣ የዳበረ ባይሆንም ያው ጡት አለን። ጡታችን ውስጥ ያሉ tissue ዎች በካንሰር በኩል ሊበከሉ ይችላሉ እና በዛን ጊዜ በጣም አሳሰበኝ። እንዴት በወንዶች እንደዚህ እየበዛ መጣ ኢትዮጵያ ውስጥ ብዬ አንድ ማመልከቻ አስገብቼ ነበር ለ United Nation እና ለ National Institute of Health የሚባለው እዚህ አሜሪካ ያለው የ Biomedical Research Institute ገንዘብ ለማግኘት እና ኢትዮጵያም ሰው ልኬ ወይ ራሴም ሄጄ ሰብስቤ tissue ዎቹን ወይም ሴሎችንም ህዋሳትንም እንደዛ ከበሽተኞቹ ከዛ በኋላ እዚህ መጥቼ ምርመራ ለማድረግና በተቻለ መጠን ደግሞ እዛም ያሉትን ዶክተሮች በዚህ አይነት ሁኔታ አስገብቼ እንደው correspondence እያደረግነው እንኳን አንድ ቦታ ለመድረስ ነበር የፈለግኩት። ያው grant ኡ እስከዚህ ተጨባጭ የሆነ መልስ አላገኘም እና በዛው ትንሽ ለጊዜው ትቼዋለሁ።
ዶክተር ዛኪ በወንዶች የጡት ካንሰር ላይ የጀመሩትን ምርምር በመጽሐፍ መደርደሪያቸው ላይ አኑረው እጃቸውን አጣጥፈው ቁጭ አላሉም። ይልቅስ ከዚህ ቀደም በስታንፎርድ ዩኒቨርሲቲ School of Medicine በነበሩበት ወቅት ወደ ጀመሩት ጥናት ተመለሱ። የስታንፎርዱ ጥናታቸው አንድ ቤተሰብ ላይ ያተኮረ ነው። በዚህ ቤተሰብ ውስጥ የተወለዱ 8 ልጆች በሙሉ በካንሰር በሽታ ተጠቅተዋል። ዶክተር ዛኪ የዚህን ለየት ያለ ቤተሰብ የኋላ ታሪክ ከሌሎች ባልደረቦቻቸው ጋር ሆነው ሲፈትሹ እስከ አያትና ቅድመ አያት ድረስ በተለያዩ አይነት የካንሰር በሽታዎች ተጠቅተው ያገኛሉ። የቤተሰቡ የሕክምና ዶሴ የካንሰር አመጣጥ እንዴት ነው ለሚለው የተመራማሪዎች የዘውትር ጥያቄ ፍንጭ ያቀብል እንደው በማለት ምርምሩ ቀጠለ። ከዚያ ቀደም እንዲህ አይነት ማሳያዎች ተለይተው ምርምር ይደረግ የነበረው በአይጦች ላይ ነበር። ዶክተር ዛኪ ስለ ካንሰር መነሻ በሰዎች ላይ የጀመሩት ምርምር በጉበት ካንሰር ላይ ወዳተኮረውና አሁን በማካሄድ ላይ ወደሚገኙት ምርምር መራቸው። ለምን ጉበትን መረጡ?
የጉበቱን ለማጥናት የፈለግኩት ብዙ ጊዜ የጉበት ካንሰር ሲኖር ግዴታ በመርፌ፣ ትልቅ መርፌ ወደ ጉበቱ ተልኮ ከቆዳ በኩል ተጀምሮ ማለት ነው፣ ጉበት ውስጥ ገብተው ትንሽ tissue ን biopsy አድርገው ያወጡትና በዛው ይለኩታል፣ ያዩታል። በማይክሮስኮፕ ይሁን pathologist ኦች በዛን ጊዜ ነው የካንሰር መሆኑን እንትን የሚሉት እና በዛን ጊዜ ደግሞ already ረፍደዋል ማለት ነው ለማዳን ያንን ጉበት። የእኔ ስራም ነበረ biomarker የሚባሉ ምልክቶች ምናልባት በደም የሚገኙ ከሆነ ወደ ካንሰር ሙሉ በሙሉ ከመቀየሩ በፊት ይሄ ጉበት አስቀድመን እንኳን ትንሽ ምልክቶችን ብናይ በደም እና እዛ ገብተን እስቲ በደሙ ብቻ መለካት የሚቻል ከሆነ በዛ ምክንያት ነው እንግዲህ ወደ ጉበት የሄድኩት።
እነዚህን ጥቃቅን የሆኑ ምልክቶችን ከሰውነት አውጥቶ ለመመልከት ታዲያ ዋጋቸው የማይቀመስ መመርመሪያ ማሽኖች ያስፈልጋሉ። ዶክተር ዛኪ አሁን በቤተ ሙከራቸው ውስጥ እየተጠቀሙባቸው ያሏቸው 3 ማሽኖች ድምር ዋጋ 740,000 ዶላር ግድም እንደሆነ ይናገራሉ። ማሽኖቹን ለመግዛትና ለምርምሩ የሚወጣው ከበድ ያለ ገንዘብ ደግሞ እንዲህ አይነት ምርምሮችን በገንዘብ በሚደግፉ ተቋማት አማካኝነት ካልተሸፈነ ልክ እንደ ጡት ካንሰር ምርምሩ በውጥን የሚቀር ይሆናል። ዶክተር ዛኪ በጉበት ላይ ለሚያደርጉት ምርምር ለአሜሪካ ብሔራዊ የጤና ተቋም ያስገቡት ማመልከቻ ከበርካታ ተመራማሪዎች እቅድ ጋር ተወዳድሮ በመመረጡ የ1.5 ሚሊዮን ዶላር የገንዘብ ድጋፍ አሸናፊ ሆኗል። አሁን በሚገኙበት ሃዋርድና በቀድሞ ዩኒቨርሲቲያቸው ጆርጅ ታውን በትብብር የሚሰራ እርሳቸውን ጨምሮ በ15 ተመራማሪዎች እየተደረገ ያለ ሌላ የካንሰር ጥናት ደግሞ 28 ሚሊዮን ዶላር የገንዘብ ድጋፍ አግኝቷል። የዚህ ምርምር ትኩረት ምንድን ነው? ዶክተር ዛኪ
በአሜሪካን በሚኖሩ ጥቁሮችና በነጮች አሜሪካ የሚኖሩ ነጮች መሀል የጉበት ካንሰር እንዴት ሊለይ ይችላል? ምክንያቱም ብዙ ጥናቶች የሚያሳዩት የተበከለው ጂኑም የተለየ ነው። እንደምናውቀው የአካባቢ የመኖሪያ ሁኔታዎችም ትንሽ የተለያዩ ይሆናሉ። የምግብ አበላሉም ያው ከ environment ጋር የተካተተ ነው እና biomarker ለማግኘት ይቻላል በእነዚህ ሁለቱ። እኔ በጆርጅ ታውን በነጮችን tissue ዎችን እየሰበሰብን ሲሆን ደምም እየሰበሰብን ነው ከ liver cancer ካለባቸው። እዚህ ደግሞ ሃዋርድ ዩኒቨርሲቲ ደግሞ የጥቁሮችን ደምና tissue እየሰበሰብን ነው እና በዛ አንጻር ነው እንግዲህ ስራውን የምንሰራው ማለት ነው። ያው አንድ ሰው ብቻውን የሚሰራው አይደለም፣ ተማሪዎችም አሉኝ።
ለ5 ዓመት የገንዘብ ድጋፍ እንደሚያገኝ ቃል የተገባለት ይህ ምርምር ሁለተኛ ዓመቱን በማገባደድ ላይ ይገኛል። እነ ዶክተር ዛኪ በሳይንስ ጆርናሎች ላይ አዲስ ግኝታቸውን ገና ባያሳትሙም አካሄዳቸው ግን ተስፋ ሰጪ እንደሆነ ይናገራሉ። ሰውነታችን ፕሮቲን፣ ካርቦሃይድሬት፣ ኒኩሊክ አሲድ እና ስብ ወይም fat ከተሰኙ ግዙፍ የሆኑ ጠቃሚ ባዮሞለኪውሎች ውጭ መስራት እንደማይችል የሚናገሩት ዶክተር ዛኪ የእነርሱ ጥናት አለቅጥ ሲከማች ካንሰር በሚያመጣው ስብ ላይ ያተኮረ እንደሆነ ያስረዳሉ።
ይሄ fat ለሰውነታችን ለብዙ ነገር ይጠቅማል። ህዋሳቶች ራሳቸው ዙሪያቸው የተከበበው በ fat ነው እና እነዚህ ይጠብቃሉ ሰውነትንም at the same time አንዳንድ ገንቢ የሆኑ ነገሮች ለመግባት የሚያስችላቸዋል። ወደ ህዋሳት ውስጥ መግባት ይችላሉ በእነዚህ membrane በተከበቡት ነገሮች ማለት ነው። እነዚህ ኮሌስትሮልም በዛ ላይ የተመረኮዘ ነው። Fat ሲባል በጣም ብዙ class ኦች አሉት። ግን ይሄ saturated fat የሚባሉ በ hydrogen atom የተከበቡ አሉ። እነዚህ saturated ብዙ ጊዜ ትርፍ ነው የሚሆኑት። ትርፍ ሲሆኑ ያው ይከማቻሉ። ሲከማቹ ደግሞ አንዳንድ ጊዜ ያግዳሉ። Normal function ኑን ምናምን ያግዳሉ። የሚበክሉት ደግሞ የ tissue structure ኦች ሊኖሩ ይችላሉ። በመጨረሻ ግን ውስጣቸው ያለው ኬሚካላቸው እነሱ ናቸው ጉዳት ሊያመጡ የሚችሉት። አሁን እኛ ለማሳተም የምንፈልገው exact ኬሚካሎቹን በመጥቀስ ነው።
ዶክተር ዛኪ ከዚህ በተጨማሪ መጠጥ በማይጠጡ ሰዎች ላይ ስለሚከሰት የጉበት ካንሰር ምርምር እያደረጉ ይገኛሉ። ቀደምት ጥናቶቻቸው በእውቅ የሳይንስ ጆርናሎች ላይ የታተሙላቸው ኢትዮጵያዊ ተመራማሪ ከተለያዩ የሙያ ተቋማት እውቅናና ሽልማት ተሰጥቷቸዋል። ባለፈው እሁድ ከሲድ የተበረከተላቸው ሽልማት ግን ለየት ያለ ስሜት እንዳሳደረባቸው ይናገራሉ።
እንግዲህ ይሄ ሽልማቱ በተለይ ኢትዮጵያኖች አስተዋጽኦ ያደረጉት በሙያቸው በዛ አንጻር ብቻ ሳይሆን በኢትዮጵያኖች ነው ይሄ ሽልማት ሰጠው። እኔ ብዙ ጊዜ በሙያዬ በሳይንስ በኩል፣ በ medical በኩል፣ health አካባቢ ሽልማት አግኝቻለሁ። Office ኤም በዛ ነው ያጌጥኩት ያለው ማለት ነገር ነው ያለው። ግን ስሜቱ አንድ አይደለም። ከኢትዮጵያኖች እውቅና ተገኝቶበት ያደረግከው ያበረከትከው ነገር ጥሩ ነው፣ ለእኛም ያኮራናል ብሎ መናገሩ ትልቅ የተለየ ደረጃ ነው የሚሰጠውና በዛ አንጻር ስሜቱም የተለየ ነው የሆነው።
የዛሬው ዝግጅታችን የእስካሁኑ ነበር። ተስፋለም ወልደየስ ነኝ። መልካም ጊዜ።